Baalee ummata seenaa qabu, ummata ulamaa, ummata taariika qabu keessatti argamuu keenya har'a gammachuu guddaa nutti dhaga'amee jira. Seenaa isin islaamummaa keessatti qabdan, kitaabban taariikaa waggaa 700 duraan jalqabanii Maqriizii faan, Ibn Fadlillah Al-Umarii faan Mamlakat Baalee Islaamiyya jedhanii isinirraa barreessanii jiran. Yeroo sanirraa qabee ulamaan as jira, seenaan asii madda, hayyoonni asii ka'anii. Kanaafuu ummata taariika qabu, ummata mustaqbalallee qabu, ummata waaqee isaallee nama gammachiisu waan ta'eef gammachuu guddaa isinirraa qabna. Amma immoo wanti jettan sunillee asaaraa isin qabdan san agarsiisa. Araataa isin qabdan san agarsiisa. Kanaafuu har'a wanni agarra keessa madrasaa hammana qabu kana qotee bulaan naannoo kana jiru waan qabu keessa itti baasee ijaare, namni amalaa itti hirmaanne ka jedhu dhageenyee jennaan, ammallee uummanni kun ganaa fuulduratti seenaa ajaa'ibaa hojjechuuf qophaa'ee jira jechuun nu gale. Hin dandeessan immoo ammas itti fufaa, jabaadhaa, Rabbi isin haa jabeessu። ትንሽ በአማርኛ ልናገር። ይህ ህዝብ፣ የባሌ ህዝብ ያው በርቀት የምንወዳችሁ፣ ብዙ ዑለማዎችን በታሪክ ያፈራችሁ፣ ረጅም ታሪክ ያላችሁ፣ ከዛሬ 700 ዓመት በፊት የዓለም የታሪክ ሊቃውንቶች እነ ፈድሉላህ አልዑመሪ፣ እነ መቅሪዚ፣ ሌሎችም እነ ሐጀር አልዓስቀላኒ፣ እነ ኢብኑ ኸልዱን ጽፈዋል ስለ ባሌ። ይሄ እንግዲህ ምን ያህል ጥንታዊነት እንዳለ የሚያሳይ ነው እስልምና ታሪክ። እንደገና ደግሞ ከዛ ወዲህ የብዙ ሊቃውንቶች፣ የሳሊሖች፣ የወልዮች፣ የዑለማዎች አገር ነው። እንግዲህ ስማቸውን እናንተ የምታውቋቸው ሐጂ አብዱልዋሃብ እና እንግዲህ ሐጂ አሊ ወሌ፣ እኔ እንኳን ከርቀት የማውቀው ማለት ነው። የዚህ ሁሉ ታሪክ ባለቤቶች ስለሆናችሁ ይህን የመሰለ ስራ ብትሰሩ አይገርምም። ከዚህም በላይ መስራት ትችላላችሁ። የዚህ አካባቢ ሰው ያለን አዋጥቶ ነው ይህን መድረሳ የሰራው የሚል ሰምቻለሁ። ከዚህም በላይ ትችላላችሁ። ስለዚህ ይሄ ጅምር ከጅምሩ ደስ የሚል ነውና አድጎ አምሮ ተውቦ እንኳን ለዚህ አካባቢ ለሌላውም የሀገሪቱ አካባቢዎች የዕልምና የዳዕዋ ምንጭ ሆኖ ማየት እንመኛለን። እስከ ዛሬም ነበረ፣ ዛሬም ቢሆን ያው ወደ ውጭ ወጥተው ዶክተር ከማል እነ ሼክ ማሕሙድ ሁሴን፣ ሼክ ጣሂር አብዱልቃድር ውጭም ያሉ እዚህም ያሉ የዚህ አካባቢ ብዙዎች ብዙ ናቸውና ይህንን ማስቀጠል ይጠበቅብናል። ትችላላችሁ። ስለዚህ ሳትሳነፉ ሳትዳከሙ የጀመራችሁትን ጉዞ ቀጥሉ። ባለንበት ሆነን በመሐባ በዱዓ በምንችለው ሁሉ ከእናንተ ጎን ነን። ጀዛኩም ላሁ ኸይረን። ወሰላሙ ዓለይኩም ወረሕመቱላህ።
السلام عليكم ورحمة الله وبركاته። አይሰማም። السلام عليكم ورحمة الله وبركاته። السلام عليكم ورحمة الله وبركاته። ደክሟችኋል አይደል? بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። في الحقيقة ከደከማችሁ በኋላ ተሰጥቶኝ ነው እንጂ እናንተ ጋር ብዙ ላወራ አስቤ ነበር የመጣሁት። ስብሰባው እንደዚህ ይሆናል ብዬ አላሰብኩም። የተወሰኑ ተማሪዎችን አስመርቀን የምንመለስ ነው የመሰለኝ እንጂ ኡመተል ኢስላም በአንድ ላይ ተሰብስቦ የምናገኘው አልመሰለኝም። ቢሆንም ግን ይህን እድል ካገኘው ለእናንተ የምለው ነገር ሶስት ነገሮች አሉ። ስንት ነገር አልኩኝ? አንደኛው ይህ አንድነታችሁ፣ ይህ ነሻጣችሁ ይሄ ጥንካሬያችሁ፣ ይሄ ጅምራችሁ እስከ መጨረሻው ድረስ ለሌላው ትውልድ ለሚቀጥለው ትውልድ እስከምታስረክቡ ድረስ እንዲቀጥል አደራ ኢንሻአላህ። ኢንሻአላህ ብሏ በሰፊው ጀዛኩሙላህ ኸይር። አንዱ ይሄ ነው። ሁለተኛው እኔ የዛሬው ስብሰባ እስከ ዙሁር ድረስ ነው የሚቆየው ሰው ከዚያ በኋላ ጥሎን ይሄዳል፣ መሻይኾቹ ቢቀመጡ ብዬ ፈርቼ ነበር። ለምን እንደሆነ ታውቃላችሁ? አብዛኛው የሙስሊሙ አካባቢ በሱስ ተጠቅቷል ይባላል። ወጣቱ በሱስ የተጠቃ ነው። ከሰዓት በኋላ መቀመጥ አይችልም፣ አያዳምጥም፣ ዑለማዎቹን አይሰማም እየተባለ ነበር የነበረው። የዛሬው የዚህ ከተማ ኗሪ፣ የዚህ ክልል ኗሪ ህዝብ ግን በፍጹም ሱስ የለብንም፣ ካደራችሁ እናድራለን፣ ከዋላችሁ እንውላለን የሚል ሞራል አሳይቶናል። ኢንሻአላህ ይሄ ይቀጥላል። ኢንሻአላህ ሱስ የሚባል ነገር እኔ በግልጽ እናገራለሁ። ይኸውማው የሙስሊሙን ህዝብ በሱስ ያበላሸው ጫት ነውና ከዛሬ ጀምሮ አደራም ብለው እስካሁንም ትታችሁት ነው። አለበለዚያማ ሰው ጥሎ ሄዶ ነበረ። የጫት ሱስ እንዳይዛችሁና እንዳናዋርደው ኢስላምን በዚህ መልኩ እንድትቀጥሉ አደራ ኢንሻአላህ እላለሁ። ጫት ላይ ዝም አላችሁ
ኢንሻአላህ በሉ።
ኢንሻአላህ በሏ። ኢንሻአላህ የሚቅም ወጣት አይኖርም። ይኸው ጠፋ።
አሁን ምነው ልጆች
አዎ
አብዱልወሃብ
እኔ ካልከፈቱ
ቶሎ በሉ። ምን ተከሰተ?
አንደኛው ይሄ ነው። ሶስተኛው ደግሞ ሶስተኛውን በሌላ ጊዜ እንነጋገረው ኢንሻአላህ።
ኧረ አሁን እንጂ
ወሳኝ ነው። እኔ እንደዚህ ባለመክሮፎን ያለ
እያስተካከሉ
ሶስተኛው የአላህ ስብሓነሁ ወተዓላ በእያንዳንዳችን ላይ ኃላፊነት ያለብን መሆኑን ማስታወስ ፈልጋለሁ።
ነማ ነፊድ ወረቃ
አላህ ስብሓነሁ ወተዓላ ይህንን ኡማ ኩንቱም ኸይረ ኡመትን ኡኽሪጀት ሊናስ ታምሩነ ቢልማዕሩፍ ወተንሃውነ ዐኒል ሙንከር ብሎ ሴቱም ወንዱም አዋቂውም አላዋቂውም ነጋዴውም ሸሁም ተማሪውም አስተማሪውም ይህንን ኢስላም ወደ ሌላው ኃላፊነት ማስተላለፍ ወደ ሌላ ማድረስ ግዴታ መሆኑን ይነግረናል ቁርአን። ስለዚህ ኡመተ ልእስላም هي أمة دعوة፣ ሁሉም ማህበረሰብ አባል የሆነበት ስራ ቢኖር የዳዕዋ ስራ ነው። ስለዚህ ይህ ትውልድ ዛሬ አልሐምዱሊላህ 10,000 የሚገመት ሙስሊም እዚህ ከተገኘ ነቢዩ ጋር ዓለይሂ ሰላቱ ወሰላም ሐጀተል ወዳዕ ላይ ከ120,000 እስከ 140,000 የሚገመት ህዝብ ተገኝቷል ይባላል። ነቢዩ ሰለላሁ ዐለይሂ ወሰለም ብዙ ትምህርቶችን ካስተማሩ በኋላ አደራ ይሉ የነበሩት ፈልዩበልግ ሻሂዱ ሚንኩም ልጋኢብ ነው። እኔ ጋር ዛሬ የተገኘ ላልተገኘ ሰው አድርሱ ነው ያሉት። አድርሱ ስለተባሉ ሰሓባዎች በዚህ ቃል ተነስተው ከ140,000 ከሚገመት ህዝብ 10,000 አይሞላም መዲና የተቀበረው። ሌላው በሙሉ በዓለም ላይ ነው የተበተነው። ምን ለማድረግ ነው? መልእክቱን ለማድረስ። ዛሬ ወሊላሂ አልሐምድ እዚህ ያሉ መሻይኾች ይህንን 4 ዓመት ፈጅተው ለእናንተ ይህንን እውቀት አስተላልፈዋል። ይህን ካስተላለፉ እናንተ ደግሞ ቢያንስ እዚሁ ጎረቤት ላሉት አካባቢዎች እየሄዳችሁ 20 30 ቦታዎችን በእንዲህ ያለ መልኩ እንድታደራጁና ለኢትዮጵያ አለኝታ እንድትሆኑ አደራ ለማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
Wabarakaatu. Dhaamsa nama tokkotti hafaa Sheekh Mulee yeroo sagaleen keenya haa dhaga'amu ድምጻችን ይሰማ በነበረው ትግል namoota hidhaa ture dabalatee qabsoo sana keenya isaan gidduu jira. Isaan garreetti affeeru dhaamsa kana akka kennan haawwota ለሸቀጥ መድረክ እንሰጠው እናቶች ናቸው።
በዚህ በተዋበ ቦታ ላይ በባሌ ምድር በአልይ ከተማ እንደዚህ ስንገናኝ የማይቀተን ባሌ ሕዝብ ባሌ ማህበረሰብ ሁሉም ኢትዮጵያ አካባቢዎች እንግዶችን በመጋበዝ የአንድነትና የተስፋ ምንጭ መንደር ሆኖ ዛሬ አግኝተነዋል። አላህ ስብሓነሁ ወተዓላ ፈኢነ ሀዚህ ኡመቱኩም ኡመተን ዋሂዳ ወአና ረቡኩም ፈተቁን። ናህኑ ኡመተን ዋሂዳ ላ ኢላሃ ኢለላህ ሙሐመድ ረሱሉላህ የጅማዕና። በምስራቅም በምዕራብም በደቡብም በሰሜንም ያለነው ሙወሒዶች ሙስሊሞች ኡመተን ዋሂዳ ነን፣ አንድ ህዝቦች ነን። ይህንን ምሳሌ ኢንሻአላህ ሐረር ላይ ኮንፈረንስ ላይ ተካፍለን ዑለማዎችን ለመጎብኘት ሶስት አራት ዑለማዎችን ጎብኝተን የመጨረሻውን ሸይኹል መሻይኽ ረሂመሁላህ ተዓላ ሻህ አደም ቱላን በዘየርንበት ጊዜ ገበሬዎች ሙጠወላት የሆኑ ኪታቦችን ከአስሩ በኋላ በሬዎቻቸውን ፈተው ገበሬዎች ትላልቅ ኪታቦችን ሲቀሩ ነው ያገኘነው። ዱሃ ላይ ደግሞ ትላልቅ እናቶች፣ እህቶች፣ ኮረዳዎች የሚቀሩበት ፕሮግራም መሆኑን በዛ ተረድተን ነበር። ዛሬ ሁለተኛ ጊዜ ባሌ ላይ፣ አሊ ከተማ ላይ፣ ገርፋ ላይ በዚህ ሁኔታ እናቶች ተመርቀው ዛሬ የሸሃዳ ቀን ደርሶ በጣም ይህንን ውጤት ስላየን ሐረር እንደገና አሁን ወደ ባሌ ከፍ ብሏል ማለት ነው። ኢንሻአላህ ባሌም ወደ ሐረር ተዛምዷል። ይሄ ምሳሌ ኢንሻአላህ በሁሉም በምስራቅም በደቡብም እናቶችና አባቶች ቅርአት ላይ የሚሳተፉበት ፕሮግራም ኢንሻአላህ እንደ ምሳሌ ወሰድ። አላህ ሱብሓነሁ ወተዓላ እነዚህ እናቶች ዕልምን በመገብየት እና አይሻን ረዲየላሁ ዐንሁ ኡሙል ሙእሚኒን እነሱን ሱና በመከተል ኢንሻአላህ ጀነት ላይ